ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። እንዴት ናችሁ? ራማ እንደገና ከ Share Watching ነው ቻናል ተመልሼ ወደ እናንተ መጥቻለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ፣ ይህ specific ቪዲዮ የመጀመሪያችሁ ከሆነ እናንተ ከታች ውረዱና አዲስ ነኝ በሉኝ በ comment ላይ። እናንተን ወርጄ welcome ማለት ፈልጋለሁ። Welcome። ተመልሳችሁ የመጣችሁ subscriber ኦቼ፣ like always, thank you so much, welcome back። ሌላ ቀን፣ ሌላ የምስጋና ቀን እግዚአብሔር ሰጥቶናል። ዛሬ ውስጤ ደስ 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 ብሎታል እና አንድ ነገር አስቤ እሱን ነገር share አረጋችኋለሁ። የዳዊት መጽሐፍን ሄዳችሁ ስታነቡ ዳዊት የጻፈውን ምስክርነት በሉት፣ በቃ daily life ኡ የተጻፈበት ጽሁፍ ነው። አንዴ ሰይጣን ጠላቶች ያገኙኝ፣ በቃ እስከ መቼ ነው ዕጣንን ማትታገሰው? በአንዱ ጋር ደግሞ ስትመጡ በቃ ነፍሴ ሆይ አመስግኝ ይላል። አንዱ ጋር ስትመጡ ደግሞ በቃ ረዳቴ ማን ነው? ረድኤቴ ወዴት ነው? እያለ ብዙ የተለያዩ ድብልቅልቅልቅ ያሉ ነገሮች ያሉበት ነገር ነው እና መዝሙረ ዳዊት ማለት ነው። እና እንደዚሁ እኔም life ኤን ነው በዚህ ቪዲዮ ላይ daily feel የማረጋቸውን ነገሮች ነው ብዙ capture ማድረግ የምፈልገው፣ as a memory እንዲቀመጥም ስለምፈልግ ማለት ነው። እና ዛሬ ይሄ ኤፕሪል ወር አንድ story ም አለ ማጫወታችሁ። የዛሬ አመት በኤፕሪል አካባቢ ነገሩ የተጀመረበት ነገር ነው። Detail የማወራው ነገር አይኖርም በዚህ ላይ፣ ግን በጣም ዘመኔን ሙሉ ተስፋ ያደረኩት በህይወቴ ላይ ከተወለድኩ ጀምሮ በገባኝ እውቀት mind ኤ ላይ ያለ ነገር ነበር wish ማረገው ማለት ነው። እና ልክ እንደዛ አይነት ነገር ወደ ህይወቴ መምጣት የጀማመረበት ሰሞን ነበረ እና ያ ነገር በእጄ አዝማሚያው የገባ የመሰለኝ time ላይ በጣም ደስተኛ ሆንኩኝ፣ እንደ ሰው ደስተኛ ሆንኩኝ። ያለፈው አመት በጣም በብዙ ይሄንን ቪዲዮ የምታዩ ሰዎች፣ አብራችሁኝ የነበራችሁ ሰዎች ታውቃላችሁ ብዬ አስባለሁ። እና ብዙ ጥሩ ያልሆነ ህይወት፣ መንፈሳዊም ህይወት በስጋዊም ጥሩ ያልነበርኩበት ጊዜ ነበር የዛሬ አመት። እና ያ ነገር በጊዜው ወደ እኔ የመጣው ነገር በቃ የጸሎት መልስ ነው ብዬ ነገሩ ላይ በጣም በቃ ደስታዬ እጅግ የላቀ የነበረበት ጊዜ ነበረ። ግን ሳላስበው ከእጄ በነነ፣ ተነነ። የያዝኩት የመሰለኝ አየር አያዝም። ልክ እንደዛ ሆኖብኝ አግኝቼዋለሁ ነገሩን እና ገና ሳልጀምረው መጨረሻው ሆነ ሩቅ ሳይሄድ ነገሩና አንዳንድ ጊዜ የተደገፍንበት ሸምበቆ ተሰብሮ እኛን ይወጋል። Relationship ም ሊሆን ይችላል። ማንኛውንም ነገር ጌታ በሌለበት ቤትን አትስሩ፣ ህልውናው በሌለበት መገኛችሁን አታድርጉ። ሁሌ ኪሳራ ስለሚሆንብን ማለት ነው። እና እግዚአብሔር በሌለበት፣ ለዚህ ዳዊት ምን አለ? እኔ በቤት አንድ ቀን በቃ በንጉስ ቤት ሺህ ዓመት በቃ በከፍታ ከመኖር በእግዚአብሔር ቤት አንድ ቀን መጣልን እመርጣለሁ አለ። በእግዚአብሔር ቤት ውዳቂ መሆንን፣ እግዚአብሔር ቤት መገኘት ይሁንልን።
ከብዙ ነገሮች angle አንጻር እሱን ነው የምለው። እግዚአብሔር በሌለበት፣ ይሄ ቃል ወደ ውስጤ ይመጣል፣ መልእክት ነው። እግዚአብሔር በሌለበት መገኛን አታድርጉ። እግዚአብሔር በማይገኝበት ቤትን አትስሩ። ህልውናው በሌለበት የእናንተን presence በዛ አታኑሩ። በረከት ከፈለጋችሁ፣ ውጤት ያለው ፍሬን በህይወታችሁ ከፈለጋችሁ የሱ መገኘት የኛ ክብር ነው። የሱ መገኘት የኛ success በዛ ውስጥ ነው ያለው። ስለዚህ እግዚአብሔር በሌለበት ውስጥ ቤትን አትስሩ። እግዚአብሔር በሌለበት ቤት ነገር ውስጥ የእናንተን የደከማችሁለት፣ የለፋችሁለት፣ የዛላችሁበት፣ ብዙ ነገር የሆናችሁለት፣ በቃ ከዛ ፍሬን የምትጠብቁለት ነገር አለ፣ ግን የለም እኮ እግዚአብሔር በዛ። ለዚህ ነው በተቀደደ ኪስ እንደ ገንዘብ እንደ መክተት ይሆናል። ለምታጠራቅሙት ነገር ገንዘቡ አለ ብላችሁ ታስባላችሁ። Already የተቀደደ ኪስ ስለሆነ በዛ ውስጥ ሾልኮ ሄዷል። በፈለጋችሁት ጊዜ እስቲ እንመንዝረው ብላችሁ ልታወጡት ስትሉ የደከማችሁለት፣ የለፋችሁለት፣ ጊዜያችሁን፣ ዘመናችሁን ያጠፋችሁለት ነገር ምንም ባዶ ይሆናል ማለት ነው። ስለዚህ መጀመሪያ እግዚአብሔር ባለበት ነገር ውስጥ መገኛን እናድርግ። ሁሌ ኪሳራ አንከስርም። Anyways በዛ ራሴ በነበርኩበት ባለፈው አመት ልክ ይሄ ኤፕሪል ወር ነው እና March ላይ ሆኜ በቃ እንዴት ነው ይህንን ወር ማልፈው ማለት በጣም ብዙ memory ዎች ስለነበሩኝ እነዛን memory እንዴት ነው ማልፈው? በቃ ብዙ ድብልቅልቅልቅ ያለ ነገር ነበረ ውስጤ በአእምሮዬ። እጅ አልሰጥም ብዬ ነው፣ አልረታም። በመንፈሳዊ ህይወት ሁል ጊዜ የሚመጡብንን ነገሮች እጅ አንሰጥም። ነገሩ ቢመስልም፣ የምናየው በአይን ቢመስልም በውስጠኛው ማንነታችን የሚለን ላይ ነው የምንቆመውና ያ መጽናት ይሆንልናል። እና ጌታን እንትን አልኩት፣ በቃ እግዚአብሔር ሆይ ይህን ነገር ብቻዬን አልችለውም፣ እርዳታን እፈልጋለሁ በዚህ ጉዳይ ላይ ያልኩት ጌታን። እና በጣም የሚገርም አንድ ክፍል ወደ ውስጤ መጣና ምን የሚል ነው ቃሉ? Specifically የተጠቀሙት የኢዮብ ጓደኞቹ መልካም ምክር የሚመስል ግን ያልሆነ የመከሩት ቃሉን ጠቅሰው ያሉት ላይ የተጻፈ ነው። ኢዮብ 11:16 ላይ ምን ይላል? መከራህን ትረሳለህ፣ እንዳለፈ ውሃ ታስበዋለህ ይላል። እና ይህንን ቃል ወደ ውስጤ ከመጣ ሰዓት ጀምሮ እያሰላሰልኩት እያሰላሰልኩት ወደ ውስጤ ኃይል እየሆነልኝ መጣና በቃ አንዳንድ ጊዜ ትኩስ የሆነ memory ዎች አለን በውስጣችን፣ በጣም fresh የሆነ። ይህን ስናገር probably እንግዲህ አንዳንድ ሰዎችን በዚህ ህይወት እያለፋችሁ ያላችሁ ሰዎች ካላችሁ እናንተን ይረዳል። በጣም ትኩስ የሆነ የማይረሳ memory፣ የማይረሳ pain ውስጣችሁ ያለ የሆነ ስታስቡት አልቅሱ አልቅሱ ስታስቡት ብቻ ለብቻችሁ መሆን የሚያምራችሁ፣ ስታስቡት ሆድ የሚያባባችሁ ነገር ይኖራል። የሚገርመው ይስሐቅ፣ ሚሳቅ፣ አብድናጎን፣ ይሄንን ስም ማለት ትንሽ ይከብደኛል። እነዚህ ሶስቱ ሰዎች፣ ይቅርታ ከተሳሳትኩኝ፣ ሶስቱን ሰዎች ወስደው በእሳት በጨመሯቸው ጊዜ ሶስቱም ሰዎች በተጣሉበት ሰባት እጥፍ በነደደው እሳት ውስጥ ሳይበሉ ተጨማሪ ሌላ አራተኛ ሰው ሆኖ የተገኘበት ምክንያት የነሱ ክንድ አይደለችም፣ የነሱ አቅም አይደለችም፣ ወይም ደግሞ እሳቱ መባላት ስለማይችል አይደለም። እሳቱ ስራውን ይሰራል። በኃይሉ still አለ፣ በጉልበቱ still አለ፣ በአቅሙ still አለ።
ነገር ግን ከሱ የሚበልጥ አቅም አብሯቸው ነበረ። ያልተቃጠሉት ስለማያቃጥል ሳይሆን መቃጠል እንዳይችሉ ያደረጋቸው የሆነ አንድ ኃይል ነበረ፣ የእግዚአብሔር መገኘት። እንዲሁም ደግሞ ዳንኤልም ጋር ሄደን ስንመለከት ዳንኤል የተጣለበት የአንበሳ ጉድጓድ ባሉበት ውስጥ፣ በተራቡ አንበሶች ባሉበት ውስጥ ያልተበላበት ሚስጥር የተራቡ አንበሶች ስለሌሉ አይደለም። ነገር ግን በቃ እግዚአብሔር ስለሱ መላኮቹን አዟል፣ የአንበሶችን አፍ ዘግቶታል። እና አንዳንድ ጊዜ አንዳንድ ቦታ ላይ ሆነን ኃይላቸው ያላገኘን፣ የእሳቱ ኃይል ያላገኘን፣ የአንበሳ ጥርስ ያላገኘን፣ ያልነደድነው፣ ያልተበላነው የኛ ጥበብ ተደምሮበት የኛ አቅም ተደምሮበት ሳይሆን የእግዚአብሔር ትእዛዝ በእኛ ላይ፣ የእግዚአብሔር አብሮነት በእኛ ላይ፣ የማናየው ክንድ እየሰራ ከኛ ጋር ስላለ ነው። ስለዚህ እግዚአብሔር መከራን ያስረሳል፣ እንዳለፈ ውሃ ይሆንብናል፣ ትዝ አይለንም። ምን ነበረ? አሁን እኔ በቃ ከጸለይኩኝ በኋላ የሆነ ውስጤ አልፈለኩትም ነገሩን ማሰላሰል፣ ነገሩን ወደኋላ ሄጄ ማሰብ አልፈለኩም። ግን በቃ በዚህ ቃል እግዚአብሔር ማጽናናት ብቻ ሳይሆን አምልኮውን ውስጤ ሞልቶታል። ዝማሬ ውስጤን ሞልቶታል። በዚህ ጉዳይ ላይ ጌታን ባረኩት። የተወረወረብኝ እሳት መጠኑ በዜሮ ነው ላይ ላይ ያለው። የተሰራበት ያ አሰራር እኔን ለማሳዘን፣ እኔን ለማስቆዘም፣ እኔን በብዙ ነገር አርጎ ሰይጣን ያበቃ የመሰለው ነገር ነበረ ማለት ነው። እኔም የምወጣ አልመሰለኝም። እኔም የምተርፍ አልመሰለኝም። እኔም ዛሬ ሰው ሆኜ ቆሜ እንደዚህ ሌላ ሰው ለማበርታት በፍጹም አልመሰለኝም። በዛ ጊዜ intense የሆነ ጉዳት pain ነበረኝ ውስጤ። እግዚአብሔር መከራን ያስረሳል። የሆነ አንዳንድ ነገር በጊዜ ርዝመት ብዛት የምትረሱት መከራ አለ። ግን still ሲነሳ የሆነ ውስጣችሁ still pain አለ የሚሰማችሁ ማለት ነው። እንደዛ ፈጽሞ ነው የሌለው። እና የሆነ አንድ መዝሙር ጽፌ እሱ መዝሙር ነበረ ስዘምር የነበረው፣ እሱ መዝሙር እንዘምረዋለን ማለት ነው። ትንሽ ወደ በኋላ ላይ እግዚአብሔርን ሁል ጊዜ በቃ ከምስጋና ህይወት አንታጣ። አንዳንድ ሰይጣን ያቀዳቸው ያቀነባበራቸው ሰውን ተጠቅሞ፣ የራሳችንን ፈቃድ ተጠቅሞ፣ ነገሮችን ተጠቅሞ፣ anything ተጠቅሞ የሚደረጉ ፕላኖች፣ የሚታቀዱ እቅዶች ሁሉ እኛን እዛ ውስጥ ሲያስገባን መጨረሻችንን እሱ አስቦታል already። ሲወረወር ዳንኤል እንደማይወጣ ነው የታሰበው። በእሳቱ ሲጣሉ እንደማይወጡ አስቧል። ያንን ያቀደው ማለት ነው። ግን ከዛ በእሳት ውስጥ እግዚአብሔር ማትረፍ እንችሏል። ከአንበሳ አፍ እግዚአብሔር ማትረፍ እንችሏል። እና በቃ ሰሞኑን የምዘምረው የነበረው መዝሙር መስሎት ነበር። ስለማላቀው ራሱ ጽፌው ነው ለእናንተ ራሱ የምዘምረው ማለት ነው። መስሎት ነበረ ጠላቴ ደክሜ የምቀር፣ ተስፋ ቆርጬ የምቀር፣ በሀዘን የምቀር በቃ መስሎት ነው። ግን አበርቺ አምላክ አለን፣ የሚያጸና አምላክ አለን፣ በምድረ በዳ ጥሎ የማይሄድ ጌታ አለን። መከራችንን ያስረሳል፣ እንዳለፈ ውሃ እንድናስበው ያደርገናል። ይረሳል፣ ኃይሉ አይኖርም፣ ጉልበቱ አይኖርም። የሚያንቀጠቅጠን ይሄ በቃ የሚያስለቅሰን ይሄ በቃ ልቤን የምንለው ነገር የእሱን ኃይል ነው እግዚአብሔር ከኛ ውስጥ የሚያነሳው። እና በብዙ በብዙ ነገር ውስጥ አልፈን ያ ሀዘን ዛሬ ከውስጣችን፣ ያ ለቅሶ ዛሬ፣ ያ ጩኸት በውስጣችን ዛሬ የሌለው ከእግዚአብሔር መገኘት የተነሳ ነው። እና ከምስጋና ህይወት ይሄ ወር በቃ እግዚአብሔርን ማመሰግንበት ነው። እሱ ከሌለን ህይወት በጣም ከባድ ነው። እኔ አሁን እንዲህ አይነቱን መጽናናት በእርሱ ያገኘሁት ጌታ ስላለኝ ነው። በቃ ያለምንም ስጋዬንም ሳልበድል፣ የተለያየ ነገሮችን ሳልጠቀም፣ substance ሳልጠቀም፣ የተለያዩ ነገሮች ውስጥ ሳልገባ፣ ገንዘቤን ሳልጨርስ፣ ከሌለኝ በላይ ገንዘብ ተጠይቆ ሰው ከፍሎ ራሱ መድኃኒት በሌለው ጉዳይ ላይ እግዚአብሔር ወደኛ ቤት መጥቶ በቀላሉ ሰከንድ በማይሞላ በአንድ ቃል ከዛ ከጉድጓድ ውስጥ እንዲመዞ ያወጣናል በቃሉ። እና ቃሉን እንያዝ ሁሌ ነው የምለው ይሄንንና ቃሉ መዳኛችን ነው። እና እግዚአብሔር እኔን ከዚህ ጥልቅ ከሆነ ሐዘን የፈራነው አይወርሰንም። በየትኛውም ሁኔታ ውስጥ ነው የፈራነው ነገር አይወርሰንም። ሰይጣን ለኛ አስቦ በመሰለው በቃ ያበቃልን በመሰለው ጉዳይ ላይ እግዚአብሔር ወደኛ ይመጣል። ሐዘናችንን ወደ ደስታ፣ እንባችንን ወደ ሳቅ ይቀይራል ጌታ። ከኛ አልፎ ለሌሎች የምንቆምበትን ኃይል እናገኛለን። እና ይሄንን ምስክርነት ልበለው፣ ያለፈውን አመትና የአሁኑን አመት ሳስተያየው ስማም የሰማይና የምድር ነው ህይወቴና ትላንት በነበርኩበት ህይወት ላይ ቀጥዬ ቢሆን ኑሮ ዛሬ still ከመላላጥ፣ still ከመጋጋጥ፣ still ከዛ ህይወት ምንም የተሻለ ህይወት አይኖረኝም። ያው ነው። ወደ ጌታ በመጠጋቴ ያተረፍኩት ነገር አለ። በመጸለይ የተረፈ ነገር አለ። ያ መስሎት ነበር ጠላቴ ወድቄ ደክሜ ተስፋ ቆርጬ የምቀር፣ እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ የሚለው መዝሙር በጣም ውስጥ ያለ፣ ድምፄን እንትን አትበሉት። እኔ I just wanna sing፣ ደስ ያለው ይዘምር ስለሚል ደስ ያለው ነው የሚዘምረው። አቃቂ አታውጡ በድምፄ። በመንፈስ ስንሆን የምናመልከው ጌታችንን ነው። መንፈሱን ተካፈሉ፣ በውስጡ ያለውን ሀሳቡን ያዙት። አንዳንዴ ይህንን ስናገር ለእናንተ አይደለም የምዘምረው። By the way ስዘምር እኔ ኃይል አለው። የምዘምረው መዝሙር በሁኔታዎቼ ላይ ነው። በሀያላን፣ በስልጣናት፣ በአለቆች፣ በሰማይ ላይ ባሉ realm ላይ ነው የምናገረው። በጠላት መንደር የሚሰራው ስራ አለ። ድምፁ ሳይሆን በመዝሙር ውስጥ ያለው ከእምነት ጋር ተቀላቅሎ የሚወጣው ከውስጣችን መዝሙር ማለት ነው። አንዳንድ ጊዜ by the way እዚሁ ላይ ልጨምር፣ አንድን አምልኮ ከእናንተ መዝሙርን አምልኮን ከእናንተ ሲወጣ immediately የምትዘምሩት ዝማሬ በጭስ መልክ ነው የሚቀየረው። እንዲህ የሚል መጽሐፍ ቅዱስ ላይ የለም፣ ግን እኔ በራእይ ካየሁት ነው የምነግራችሁና ያ በጭስ መልክ የሚቀየረው እሱ ነው እግዚአብሔር ባለበት ዘንድ የሚገባውና የሚያሸተው መልካም የመዓዛ ሽታ የሚሆነው። እና አምልኳችን ዝም ብሎ አይደለም። ያ የእናንተ አምልኮ ደግሞ በጠላት መንደር poison ስትረጩ ታውቃላችሁ። ይሄ አሁን ለምሳሌ ant፣ እነዚህ roach ምናምን፣ cockroach እነዚህ ሲሄዱ spray አምጥታችሁ ትረጩባቸዋላችሁ። ነገሩ እንደ spray ነው፣ ግን እነሱን ምንድን ነው የሚያረጋቸው? መተንፈስ እንዳይችሉ ያረጋቸዋል ያ የረጫችሁት። ስለዚህ ልክ እናንተ አምልኮን ከአንደበቶቻችሁ ሲወጣ፣ ዝማሬ ከአንደበቶቻችሁ ሲወጣ፣ አድርገህልኛል አመሰግንሃለሁ፣ መስሎት ነበር ጠላቴ ቆዝም የሚቀር፣ እግዚአብሔር ግን ረዳኝ፣ እግዚአብሔር አገዘኝ፣ ቆመልኝ፣ ተጠነቀቀልኝ፣ ምስጋናዬ ወደ እግዚአብሔር ወደ አርያም ይግባለት ብላችሁ ከውስጥ የሆነ፣ አሁን አንዳንድ ዝማሬ አለ just ቃል ብቻ የሆነ፣ ግን አንዳንድ መዝሙር ከውስጥ የሆነ ከእናንተ አንደበት ሲወጣ በጠላት መንደር ማፍረስን ይሰራል።
በሰማይ ደግሞ እግዚአብሔር ባለበት መልካም የመዓዛ ሽቶ ነው እግዚአብሔር የሚቀበለው፣ እግዚአብሔር የሚወደው። ለእኛ ደግሞ በጣም ነው ደስ የሚለን። ደስታን ይተዋል። ደስ ያለው ይዘምር። More የሚጨመርልን ደስታ አለ። ያ መስሎት ነበረ ጠላቴ የሚለውን እዘምረዋለሁ። ይህንን ወር እንደዛ ነበር እሱ የመሰለው። እግዚአብሔር ጣልቃ ገብቷል፣ ነገርን ለመልካም ቀይሯል። Yeah፣ እንዘምረዋለን። መስሎት ነበር ጠላቴ ቆዝሜ የምቀር፣ መስሎት ነበር ጠላቴ አዝኜ የምቀር፣ መስሎት ነበር ጠላቴ ተክዤ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬም ይኸው እዘምራለሁ፣ ሐዘኔንም ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ። መስሎት ነበር ጠላቴ ተስፋ ቆርጬ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬም ይኸው ዘምራለሁ፣ ሐዘኔንም ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፉ ይወጣሉ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፉ ይወጣሉ። መስሎት ነበር ዲያብሎስ አዝኜ የምቀር፣ መስሎት ነበር ሰይጣን ተክዤ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ። ዛሬም ይኸው እዘምራለሁ፣ ሐዘኔንም ረስቻለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ፣ ስሙን አከብራለሁ፣ ክበር እለዋለሁ። እግዚአብሔርን ተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፉ ይወጣሉ። እግዚአብሔርን በመጠባበቅ የሚቆዩ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር በክንፉ ይወጣሉ።
Alright, hopefully ባወራነው ነገር ላይ የሆነ ውስጣችሁ የቀረላችሁ ነገር ይኖራል። ጠቅለል ላርገው፣ እግዚአብሔር በሚገኝበት ነገር ላይ ቤትን እንስራ። እግዚአብሔር በሚገኝበት መገኘት ውስጥ እንሁን። በህልውና ውስጥ ይሁን ድካማችን፣ በህልውና ውስጥ ይሁን የምናረገው ነገር በሙሉ። እሱን መልእክት ነው። በመቀጠል ደግሞ በሀዘን ውስጥ በተለያየ ነገር ውስጥ ያላችሁ ሰዎች ይህ ነገር ከእናንተ ጋር አይቀጥልም። እግዚአብሔር መከራህን ትረሳለህ፣ እንዳለፈ ውሃ ታስበዋለህ ስለሚል እግዚአብሔር የኢዮብን መከራ አስረስቶታል። ኢዮብ እኮ የማይተኩትን ልጆቹን ያጣው።
የማይተኩትን ልጆች ነው ያጣው ማለት አሁን ለምሳሌ እኔ ሩሃማ አንድ ነኝ። ሩሃማ በሚል ስም በሩሃማ ማንነት ለቤተሰቦቼ እኔ ነኝ። ሌላ ሁለት እህቶች አሉኝ ምሳሌ፣ እነሱም የራሳቸው ማንነት አለ። ሺ ሌላ ሴቶች ቢወልዱ ሩሃማንን የሚተካ የለም። ሌሎች እህቶቼንም የሚተካ የለም። ቢወለድ ቢወለድ ልጆች ይባላሉ፣ ግን ሁሉም ልጅ አንድ አይደለም። እና ኢዮብ ያጣው ልጆቹን ነው። ኢዮብ ያጣው ንብረቱን ነው። ኢዮብ ያጣው ጤናውን አጥቷል። ኢዮብ ብዙ ነገሩን አጥቷል። ግን በቃ በዚህ ሁሉ ውስጥ እግዚአብሔር ካሳን ሲያመጣ በቃ የነበረው መከራ ሁሉ አለፈ። እንዲህ አይነት መከራዎች የሚታለፉት እኛ በእግዚአብሔር ውስጥ ስንሆን ብቻ ነው። ዓለም ይህንን አይነት comfort አትሰጥም። የሚያጽናና መንፈስ ቅዱስ አለ። አሳልፎ አይሰጥም። ጠላት መስሎት ነው። አሳልፎ አይሰጠንም እግዚአብሔር። ለሀዘን፣ ለተስፋ መቁረጥ፣ ለ depression፣ anxiety፣ autism፣ ሌሎች ሌሎች በሽታንም ጥሩት፣ እግዚአብሔር አሳልፎ አይሰጥም። መስሎት ነው፣ የያዘን መስሎት ይሆናል። ግን በዛ ውስጥ እግዚአብሔር ኃይሉን ይገታዋል፣ አቅሙን ይገታዋል፣ ጉልበቱን ይገታዋል። ደስታ ለሕዝቦቹ ይሆናል። እና ይሄንን ነው የምለው። ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። በጌታ ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ አቅሜ ነው፣ ጉልበቴ ነው። Yeah፣ ከኔ ጋር ስለነበራችሁ አመሰግናለሁ። በሚቀጥለው ቪዲዮ እስካያችሁ ድረስ bye for now።